የኢትዮጵያ ጀግኖች ኦላና ቱኩማ አዲስ አበባ። ተልኮ ፕሮፌሰር ዶክተር ብርሃኑ ነጋ። ይህን ግለሰብ እንደምናውቀውና እንደምንሰማው የዋሁ የኢትዮጵያ ሰፊው ሕዝብ ለኢትዮጵያ ብሎ ተቆርቁሮ ጫካ ውስጥ ገብቶ እንዲሁም በኤርትራ በረሃ ውስጥ የሚዋጋ ነው ብለው ያስባሉ። ይህ አስተሳሰብ አመለካከት የመጣው ከወያኔ እይታና አንድምታ ነው። ወያኔ ዶክተር ብርሃኑ ነጋ የሚመለከተው እንደ ጠላት አድርጎ፣ እንደ ጽንፈኛ አድርጎ የኢትዮጵያ ጠላት ነው በሚል ፕሮፓጋንዳ መሰረት በማህበረሰብ ውስጥ አርቆ የቆፈረው ሴራ ነው። ይህ ሴራ እንደምንመለከተው በመጋለጥ ላይ ይገኛል። ፕሮፌሰር ዶክተር ብርሃኑ ነጋ በአሁኑ ሰዓት ላይ ትግል ላይ ነኝ ብሎ ቢናገሩም ከዶክትርናው ፕሮፌሰርነቱን አስቀድሞ ከፕሮፌሰርነቱም ደግሞ ግላዊ ስሜቱን በማንጸባረቅ ቀድሞና ታሪካዊ የኢትዮጵያ ጠላትነቱን አስመስክሯል። ፕሮፌሰር ዶክተር ብርሃኑ ነጋ ግለሰቡ እንደ ግለሰብ ብቻ ሳይሆን እንደ ሀገር የሰራው ትልቅና ታሪካዊ ስህተት ምንኛ ጸያፍና ክፉ እንደሆነ እንመለከታለን። ይህ ግለሰብ ወያኔ ጫካ ውስጥም በነበረ ሰዓት ከጫካም ወጥቶ ከተማ ውስጥ ገብቶ የአሳርደን ስርዓት በተሻማበት ሰዓት ዶክተር ብርሃኑ ነጋ ተብሎ በመጠራት ትልቁን የፖለቲካ የወያኔ መዘውር ሳይዝ አይቀርም ብለን ብናገር ግምቱም ወይም ስህተትም አይደለም። ይህ ሰው ቀድሞ በነበረው የትግል ስርዓት ውስጥ ማለት ነው የ1997 ዓመተ ምህረት የነበረውን አብዮት በማክሸፍ ከአሁኑ በኋላ ኢትዮጵያ ውስጥ ሰላማዊ አያስፈልግም በሚል ቅንጅት አዲስ አበባን መረከብ በነበረበት ሰዓት እንዳይረከብ በመወት የኦሮሚያን መቀመጫ አዳማ እንድትሆን ብሎ ወያኔን ጭምር በማሰብ ላይ ነበረ። ትልቁን ተልእኮ የሀገራችንና የወያኔን ትልቁን ሚስጥር ተሸክሞ ወደ ኤርትራ ሳህል በረሃ የገባው ይህ ግለሰብ ተልእኮና ዓላማው በዋነኝነት ሶስት ነገሮች አሉት። የመጀመሪያ ጠላትን ማኮላሸት ነው። ሁለተኛ ለጠላት የሚላኩ ማንኛውንም ገንዘቦችና ፋይናንሶችን መሻማት ነው። ሶስተኛ ኢትዮጵያ ውስጥ ነገም ሆነ ወደፊትም ምንም አይነት አገራዊ አጀንዳ ያላቸው ሰዎች ከኢትዮጵያ ወጥተው ለወያኔ እንዳይጋርጡ የሚል ተልእኮ የያዘ ሰው ነው። ከእነዚህም ውስጥ ስንመለከት የመጀመሪያው ቀድሞ ትግል ካረጉበት ሰዓት ስንመለከት ወያኔዎች በሳህል በረሃ ኤርትራ ውስጥ ማለት ነው፣ በደቡብ ሱዳን እንዲሁም ስንመለከተው በማዕከላዊ አዲስ አበባ ነው። እነዚህ መንግስቶች ማለት ነው ቀድሞ የመጡበትን መንገድ እየዘጉ መጥተዋል። ከዚህም ውስጥ አዲስ አበባ ውስጥ የነበረው ማህበረሰብ ሴራ በተለያየ ጎሳና በአመለካከት ጥበት ቀንፈው በመያዝ ቀዳቸውን ዘግተዋል። በመቀጠል በክፍለ ሀገር ያሉትን ገበሬዎች ስንመለከታቸው በአንድ ለአምስት ጠርነፋ ውስጥ በመጠርነፍ ልዩ ጸጉር ያለው ሰው እንኳን እንዳይቀላቀል በሚል መሰረት ይህ ደግና የዋህ የነበረው ህዝብ፣ እንግዳ ተቀባይ የነበረው ህዝብ በጥርጣሬ በመሙላት ማህበረሰቡን ደንባራና ፈሪ እንዲሆን በፖለቲካ ውስጥ አትቷል። ለዚህም ነው ወያኔ ቀድሞ የገባበትን መንገዶች ደፋፍኗል። ቀጣይ ስንመለከት የምንመለከተው ኤርትራ ነች። ኤርትራ በዋነኝነት አጀንዳ ማለት ነው የማንም የኢትዮጵያ ጠላት የሆኑ ኃይሎች ኤርትራ ውስጥ ሄደው እንዲሰፉ ይመከራል። ለዚህም ስል ወያኔ በጎንደር በመተማ በኩል ያለው መንገድ ያለምንም ኬላ ወደዘ ወያኔ ቅጥር ግቢ እንዲገቡም ከወያኔ ቅጥር ግቢ ወደ ኤርትራ ውጪ እንዲወጡም ክፍት አድርጓል። ይህ ምስጢራዊ ተልእኮ ነው። ይሄ ማለት ምንድን ነው? ነገ ማንኛውም ያልታወቀ ኃይል ኢትዮጵያን መጥቶ እንዲያናውጥ ስለማይፈልጉ ነው። በሶስተኛ ደረጃ የዶክተር ብርሃኑ ነጋ ሚስጥርና ዋናው ከኢህአዴግ አመለካከትና እይታ ውጪ የሾለኩ ሰዎች ካሉ የመጨረሻ ዕጣ ፈንታቸው በዚህ በፕሮፌሰር ዶክተር ብርሃኑ ነጋ ተብሎ በሚጠራው ነፍሰ በላ እጅ ላይ መውደቅ ነው። ይህ ሰውዬ ታጋይ ነኝ፣ እታገላለሁ፣ ለኢትዮጵያ አንድነት እቆማለሁ በሚል ሴራ መሰረት ማለት ነው ታጋዮችን ወደ ኤርትራ በረሃ በመጥራት ለዘመናት ድንጋይ ካበ እያስካበ እባብ እንኳ ሊኖር ከማይችል ኑሮ በታች እያስኖራቸው ለሀገራቸው የነበራቸውን ጸለምተኝነት አመለካከት እያሟጠጠ ማኮላሸት ነው ዓላማው። ከዚህም በተጨማሪ በጀርመን፣ በሆላንድ እንዲሁም በአሜሪካ በተለያዩ ሀገሮች በመዞር ለኢትዮጵያና ኢትዮጵያዊ ተቆርቋሪ የሆኑት ቆራጥ የኢትዮጵያ ልጆችን በማሰናከል ኪሳቸው ውስጥ ያለችውን እንጥፍጣፊ ሳንቲም እንኳን ሳይቀር ለእነዚህ ታጋዮች ደጉሙ በማለት የነበራቸውን ሀገራዊ ተስፋ በማሟጠጥ የነበራቸውን ተልዕኮ በሙሉ በማዞርና በማንሸዋረር የሀገርን ሚስጥር ሙሉ እፍታ እያለ እየተናገረ በትንሽ ነገር እያሾለከ ይህን ውጭ የነበረውን ቆራጥና የኢትዮጵያ ሕዝብ ናፋቂ ለውጥ ናፋቂ ትውልድም እያኮላሸ ይገኛል።
ምንም አይነት ፋይናንስ ወደ ኢትዮጵያ እንዳይገባ ኤርትራ ውስጥ በመግባት አንድም ለኤርትራ ኢኮኖሚያዊ እድገት፣ ሁለትም ስንመለከተው የማፈንና ለመግደል መሳሪያዎችን ለመግዛት የሚመኝበት ትልቁን ተልዕኮ በዋነኝነትና በበላይ ሴራ እየሴራ ነው። ከዚህም ውስጥ ስንመለከት ወያኔ ማለት ነው ቀድሞ ከነበረው ካላቅሙ ተፍጨርጭሮ የገነባውን የአባይ ግድብ ስንመለከት የአባይ ግድብ ፕሮግራሙ ወጥቶ በተሰረጸበትና ማስተር ፕላኑ በወጣበት ሰዓት ላይ ዶክተር ብርሃኑ ነጋ ለአባይ ምንም አናዋጣም፣ አባይ ምንም መሆን የለበትም፣ መፍረስ አለበት ብሎ ከተናገረ በኋላ ትንሽ ከቆዩ በኋላ ግን አባይ የሀገር ጥቅም ነው፣ በአባይ ላይ አንደራደርም፣ አባይ አዋጡ፣ ነገር ግን የአባይ ሀገራችን ሀብት ቢሆንም ይላል እሱ ራሱ ዶክተር ብርሃኑ ሲናገር፣ ቢሆንም ወያኔዎች ገንዘቡን እየበሉት ነው ብሎ ተናግሯል። ይሄ ምንድን ነው? መጀመሪያ ፍጹም አይሆንም ካለ በኋላ መልሶ ደግሞ ቢሆንም ወደሚል አመለካከት የገባን ያለው። እንዲሁም በመቀጠል አሁን ጎንደር ገብተናል፣ አሁን በመተማ በኩል ነን፣ እንደዚህ መድፍ ይዘናል፣ አይዟችሁ በርቱ፣ በኦሮሚያ በኩል ገባን፣ ወለጋ ደርሰናል፣ ወደ በቆጂ ገባን ነው እያለ ማህበረሰቡን ወዳልተፈለገ ህዝባዊ ግንፈላ በማስገንፈል ያለ ቦታው እያኮላሹ ነው። በጣም አስገራሚውና አናዳጅ የሚሆነው በዚህ በአዲስ አበባ ውስጥ በጠራው ዓለም አገር አቀፍ ሰላማዊ ሰልፍ ማለት ነው ወያኔ ትልቁ ሚና ሲጫወት፣ በዋነኝነት ግን የዶክተር ብርሃኑ አፍና ቀላጥ የሆነው ኢሳት ትልቁን ስፍራ ይዟል። ኢሳት ህዝቡን ቀይ ካርድ ይዛችሁ ውጡ በማለት የቀይ ካርድ ጥሪ ዘመቻ አስጠርቷል። ከዚህም ውስጥ ገርጂ፣ ሲኤምሲ፣ ሰፈራ በኩል ያላችሁ መገናኛ እንገናኝ፣ ፈረንሳይ ለጋሲዮ ምናምን ያላችሁ ደግሞ ወደ 4 ኪሎ እንገናኝ፣ አስኮ ቡራዩ ደግሞ ያላችሁ ደግሞ ወደ አየር ጤና እንገናኝ በማለት በአራቱም አቅጣጫ የመገናኛ ስፍራዎችን ካሰባሰበ በኋላ የተለያየ ኃይል እንዲዳከም በማለት ሆን ብሎ ነው ህዝቡ አንድ ላይ ሆ ብሎ ተነስቶ በአንድ ላይ እንዳይመጣ ሆን ብሎ አራት አቅጣጫ ከፋፍሎ ቀይ ካርድ ያዙ በማለት ይህን ህዝብ አስደብድበዋል። አዲስ አበባ ላይ ትልቁ ጥፋት አጥፍቷል። ማህበረሰቡ ቀይ ካርድ ያዙ በማለት የወያኔ ተልእኮዎች ደግሞ ልዩ ኃይሎች ህብረተሰቡን ኪሱን እየፈተሹ ቀይ ካርዱን እያዩ እየደበደቡ እያጎሳቆሉ እያሳጡ እስር ቤት ገብተዋል። ይህ የዶክተር ብርሃኑ ነጋ ተልእኮና ዓላማ ነው። ከዚህም ውስጥ ስንመለከት የኢሳትም ትልቁ አፈቀላጤነት ስፍራ ቦታ ይዟል። ይህ ማለት ቆራጥና ቆራጥ የኢትዮጵያ ጀግኖች የሚያደርጉትን ፍልሚያ በማኮላሸት ትልቁ ስፍራ ይዘዋል። እኛ ቆራጥ የኢትዮጵያ ጀግኖች ግን በዚህ ብቻ ሳንንበረከክ ቀጣይ ትላልቅ ተግዳሮቶችና ትግሎች ያጋጥመዋል በማለት እጃችን ሳንሰጥ በመታገል ላይ እንገኛለን። ለዚህም በ14ቱም ክፍለ ሀገራት ላይ በተለያዩ ኔትወርክ በመደራጀት ልዩ ኃይል በመፍጠር ጭምር አስፈላጊውን እርምጃ ለመውሰድ ዝግጅት ላይ ነን። ኢትዮጵያ ሁሌ በልጇ ትኮራለች። ቆራጥና ጀግና የኢትዮጵያ ጀግኖች። ኦላና ቶኩማ፣ አዲስ አበባ።